Resale value ምንድን ነው? አሁን እኛ ሀገር ላይ አሁን EV መኪኖች መጥተዋል። ይህን resale value ይዞ እንዲቀጥል ካስፈለገ መኪናውን በገዛችሁበት maybe ነገን አትርፋችሁ ወይ ደግሞ ከገዛችሁበት እንኳን የተወሰነ percent ሳትጎዱ ዝቅ አድርጋችሁ መሸጥ የሚያስችል ኤሌክትሪክ መኪና መግዛት ለምትፈልጉ ሰዎች ስምንት ጥቅሞችን እነግራችኋለሁ። ግን ከማን ስትገዙ ነው? ከ dealer company ስትገዙ ነው። ካልሆነ ተበልታችኋል ማለት ነው። ምንድን ነው ዋናው ዓላማው? ኤሌክትሪክ መኪና ስትገዙ ከ dealer መግዛቱ advantage ኡ ስምንት point ኦች ፈጠን ፈጠን ብዬ ልንገራችሁ። አንደኛ comprehensive warranty coverage ታገኛላችሁ። Comprehensive warranty coverage ምንድን ነው? ከ dealer company ው ወይ ደግሞ ከ manufacturer ኡ import የተደረገ መኪና ከሆነ EV ው ማለት ነው፣ ኤሌክትሪክ መኪናው ተሽከርካሪው ከዛ የተላከ ከሆነ፣ የመጣ ከሆነ፣ በ dealer ከሆነ fully comprehensive warranty coverage ን ማግኘት ትችላላችሁ። ለሚመጣው የ manufacturer ኡ defective፣ ለምሳሌ ባትሪ defect ቢሆንባችሁ በ manufacturer ኡ defect ከሆነ ሙሉ በሙሉ warranty ማግኘት ትችላላችሁ ማለት ነው። ለምሳሌ 10 years፣ 8 ዓመት፣ 10 ዓመት ሊሰጣችሁ ይችላል warranty ለባትሪ። ያ ግን በምን አይነት mechanism ኦች warranty ው ያሰጣል አያሰጥም የሚሉት technical inspection ይሰሩና ነው እንጂ በአጠቃቀም ምክንያት damage ላደረጋችሁት አይደለም። ከሆነ ግን damaged ከሆነባችሁ የ manufacturer ኡ fault ቢሆን by default ደግሞ ባትሪ percentage ኡ በ2 ቀን በ3 ቀን ውስጥ drain ቢያደርግ ይሄ የ manufacturer ኡ defective ነው ተብሎ ስለሚታሰብ ባትሪው በራሱ ሞዴል international standard ኡን በጠበቀ መንገድ ያንን ባትሪ quality original የሆነ ባትሪ ይገጥምላችኋል ማለት ነው። ሁለተኛው ደግሞ quality assurance ይኖራችኋል። Quality assurance ምንድን ነው? Certified የሆነ vehicle ማለት ለምሳሌ ምርቱ የ quality assurance ደግሞ የሚያሰጣችሁ መኪናው የተመረተበት አገር ለማን ሀገር ነው የተመረተው? ለምሳሌ በሚገባችሁ ልንገራችሁ። መኪናው የ Europe standard ሆኖ እዚህ ሀገር ቢመጣና ኢትዮጵያ ውስጥ ቢመጣ ያ part defect ቢሆን፣ የሆነ ነገሩ ቢበላሽ warranty አታገኙም ማለት ነው። ያ ማለት መኪና የተሰራው ለ Europe standard ነው ማለት ነው። የ Europe standard ደግሞ ከምን ጋር የተገናኘ ነው? የ Europe ም አፍሪካን በሉት አንድ ተሽከርካሪ ሲሰራ weather ን consider ያደረገ ነው ማለት ነው። ስለዚህ እዛ ውስጥ የሚገጠሙ component ኦች ያንን weather ሊቋቋሙና እንዲችሉ ተደርገው ነው የሚሰሩት እንደየሀገሩ ስለሚለያይ። ስለዚህ ሁለተኛችን ምንድነው? Quality assurance ን certified በሆኑ ተሽከርካሪዎች ስለሚሆኑ ከ dealers company ከሚያስመጣው ከዛ branch ከሚያስመጣው ድርጅት ብትገዙ quality assurance ኣችሁ ለሚመጣው ነገር ተቀባይነት ታገኛላችሁ ማለት ነው። ሌላኛው ደግሞ access to spare part ነው። ሶስተኛው access to spare part ነው። Spare part ኡን ከ dealers company ስታመጡ manufacturer ኡ በ international approve ያስደረገውን spare part ነው የሚገጠምላችሁ። አራተኛ after sales service ነው። አንድ dealers company የአንድ brand መኪና አስመጪ ከሆነ after sales service አለው ማለት ነው። After sales ኡ ደግሞ ምንድነው የሚጠቅመን? ተሽከርካሪያችን የ software update ቢፈልግ፣ ችግሮች ቢኖሩ maintenance ኡን፣ preventive maintenance ኡን ሁሉም ነገር የት ይደረጋል ማለት ነው? After sale። ስለዚህ እናንተ መኪናችሁን ረጅም አገልግሎት መጠቀም እንድትችሉ ያደርጋችኋል ማለት ነው። አንደኛ ብቁ ሙያተኞች አሉ። ሁለተኛ ነገር ደግሞ ኃላፊነቱን ይወስዳል። ሌላ day to day software update እንኳን ቢፈልግ ከ manufacturer ኡ ፍቃድ ስላለው ያንን የማድረግ ግዴታም ስላለበት ያንን ያደርጋል። ሌላው support to upgrade ያደርግላችኋል። ልክ አሁን ቅድም እንዳልኳችሁ after sales ላይ ብዙ ነገሮች እንደሚሰሩ ሁሉ አምስተኛው ምንድን ነው? Support for upgrade። እያንዳንዱ የ EV መኪኖች ሶፍትዌር ነው ብዙ ነገሩ የሚሰራው እና ሶፍትዌሩ day to day update ይደረግላቸዋል፣ provide ይደረጋል። Software provide ይደረጋል። ለምን? ቀጥታ ከ manufacturer ኡ ጋር connection ስላላቸው ማለት ነው። ስድስተኛው resale value ነው። Resale value ምንድን ነው? አሁን እኛ ሀገር ላይ አሁን EV መኪኖች መጥተዋል።
ይህን resale value ይዞ እንዲቀጥል ካስፈለገ መኪናውን በገዛችሁበት maybe ነገን አትርፋችሁ ወይ ደግሞ ከገዛችሁበት እንኳን የተወሰነ percent ሳትጎዱ ዝቅ አድርጋችሁ መሸጥ የሚያስችል ability መኪናው እንዲኖረው ያደርጋል። ለምን? የሚገጠመው original spare part ነው። Because of ከ manufacturer ኡ rule and regulation ስለማይወጡ ማለት ነው። ስለዚህ ባትሪም ቢሆን ምንም በሉት እዛ የሚቀየሩ እቃዎች ወይ ደግሞ periodic service ኣቸው፣ maintenance ኣቸው በ manufacturer ኡ standard ስለሚሆን የነዚህ የመኪና የመቆየት ብቃታቸው፣ durability ያቸው ረጅም ስለሚሆን፣ ባለው አቋም ስለሚሆን ማለት ነው። ባለው አቋም ስለሚሆን ነገ ልሽጠው ብትሉት በዛው quality ስለምትሸጡት፣ ስለዚህ ለ resale value ከ dealers መግዛት አስፈላጊ ናቸው ማለት ነው። ሌላኛው customer support ታገኛላችሁ። ለምትፈልጉት ጥያቄ ስለ መኪናችሁ ካልገባችሁ፣ trading ም ከፈለጋችሁ ይሄ dealers company እሱ ለሚያቀርበው ተሽከርካሪ ምን ማድረግ ይችላል? ማቅረብ፣ trading ኡን መስጠት ግዴታም ስላለበት ይሰጣል ማለት ነው። ሌላኛው compliance and legal benefits። አሁን ለምሳሌ complain ቢኖራችሁ ወይ ደግሞ አንዳንድ legal benefits ኦች ማግኘት ብትፈልጉ፣ ለምሳሌ ባትሪ by default ቢበላሽባችሁ፣ ለምሳሌ dealers ካልሆኑ importers አሉ። አሁን ብዙ በየከተማችን በየሰፈሩ importer ኦች አሉ። የተለያየ brand ይዘው ይመጣሉ ከተማ ውስጥ እና ከእንደዚህ አይነት ድርጅቶች ስትገዙ legal ground የላችሁ። አንድ ነገር fail ቢያደርግ used ነው የምትባለው። የ Europe ትግዛ፣ የአፍሪካ standard under tropical zone፣ የአሜሪካን መኪና ትግዛ፣ እዛ ጋራ distinction ኑን ስለማታውቁት የወደዳችሁትን ነው የምትገዙት። አንድ ነገር fail ቢያደርግ legal ground አይኖራችሁም ማለት ነው። ከ dealer company ስትገዙ ግን ምን አለው ማለት ነው? Legal ground አላችሁ ማለት ነው። የመጠየቅ የማስቀየር መብት አላችሁ ማለት ነው። እነዚህን ስምንት ነገሮች ታሳቢ አድርጋችሁ ግዙ። ለምሳሌ እነማን ናቸው ከተማችን ውስጥ dealers company? በመጀመሪያ ማራቶን ሞተር ሃዩንዳይ የሚያስመጣው አሁን እሱ dealer ነው። ይህን ሁሉ benefit ከእነሱ ልታገኙ ትችላላችሁ። ሌላኛው አሁን ደግሞ እዚህ assemble እያደረገ ያለው ደግሞ በላይነህ ክንዴ፣ አሁን እሱ ጋራ እነዚህን ስምንት የነገርኳችሁን ነገሮች ማግኘት መብታችሁም ነው ግዴታም፣ ድርጅቱ ይህን facilitate ያደርግላችኋል ማለት ነው። ሌላኛው ደግሞ አሁን በከተማ ውስጥ ደግሞ እንደነዚህም ትልቅ ሆኖም shine እንኳን ባያደርጉ ኢትዮፒካን ካርስ ወይ ደግሞ ኔቲቫ የምትባሏ ሞዴል የሚያስመጡ ድርጅቶች ደግሞ አሉ። እነሱም after sales አላቸው። እነዚህ አሁን የጠራኋቸው እና ሌሎችም አሉ። እንደነ ሞኤንኮ አሉ፣ ኢኳቶሪያል ቢዝነስ ግሩፕ ቮልቮን የሚያስመጡ አሉ። እንደነዚህ አይነት ድርጅቶች after sale service ስላላቸው ቀጥታ link ኣቸው ከ manufacturer ጋር ወይ ደግሞ ከ dealer company ው ጋር ስለሆነ እነዚህን ስምንት ነገሮች ማግኘት ትችላላችሁ። ግን መኪና ስለወደዳችሁ በየከተማው እንዳለ የሚሸጠውን መኪና በቃ ስለ አማራችሁ አይደለም የምትገዙት። የመጀመሪያው core value ለየት አገር ነው መኪናው የተሰራው ነው። ይህን ደግሞ እነዚህ dealers company ዎች agreement ኣቸው ከ manufacturer ጋራ በ under tropical zone ለአፍሪካ ለምናምን እየተባለ መኪኖች ስለሚመረቱ ከዛ ጋር ነው። እነሱም እነዚህ መኪኖችን አያስመጡም ማለት ነው።